ሰላም ሰላም ጓደኞቼ፣ ዛሬ በጣም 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 ደስ ብሎኝ ነው ወደ እናንተ የመጣሁት። እንግዲህ እንደምታዩት መገመት አያቅታችሁም፣ ልደቴ ነው። ልደቴ ሲሆን የዛሬ ዓመት እንደተለመደው አሁንም ለልብ ህሙማን ህፃናት መርጃ ማዕከል ለህፃናት መታከሚያ የሚሆን 1.2 ሚሊየን አሰባስቤያለሁ። በጣም ደስ ብሎኛል።
የተወደዳችሁና የተከበራችሁ የጎራ ስቱዲዮ ተከታታዮቻችን እንዴት አላችሁልን? ጋዜጠኛ ህይወት ታደሰ እንግዲህ በተለያዩ የማህበራዊ ድረገጾች ገንዘብ በማሰባሰብ ለልብ ህሙማን ገቢ በማስገባት ሕክምና እንዲያደርጉ የተለያዩ እገዛዎችን የምታደርግ በጎ አድራጊ እንዲሁም የማህበራዊ ሚዲያን በአግባቡ የምትጠቀም ተወዳጅ የምትባል አይነት ጋዜጠኛ መሆኗ የሚታወቅ ነው። አሁን ደግሞ የልደት ቀኗን በምታከብርበት ጊዜ አንድ አስገራሚ ነገር ተከስቷል። ለመሆኑ በልደት ቀኗ ምን ተከሰተ? ምን ተፈጠረ? ምን አይነት ጉዳይ ቢነሳ ነው የሚለው እንመለከታለን። ይህ ጉዳይ በተለያዩ ማህበራዊ ድረገጾች ላይ እጅግ መነጋገሪያ ሆኖ ውሏል። በዛሬው ዕለት ታዲያ ምንድነው ጉዳዩ የሚለውን ነው የምንመለከተው። ጋዜጠኛዋ እንግዲህ ምንድን ያደረገችው በዛሬው ዕለት ወይም በልደቷ ቀን ከ1.2 ሚሊዮን ብር በላይ የሆነ ገንዘብን በማሰባሰብ ለልብ ታማሚ ህፃናት መለገሷን ነው እንግዲህ መረጃዎች የሚያመላክቱት። ይህ ጉዳይም በጣም በርካታ ሰዎች መነጋገሪያ ሆኗል። ምክንያቱም በርካቶቻችን ማህበራዊ ሚዲያን ወይም social media ን የምንጠቀምበት መንገድ የተሳሳተና ሰዎችን ከመርዳት ይልቅ የተለያዩ ችግሮችን በመፍጠር እንግዲህ ማህበራዊ ሚዲያን ለመልካም ነገር ከመጠቀም ይልቅ በመጥፎ ነገር እየተጠቀምንበት ሀገርን የሚጎዳ የተሳሳቱ መረጃዎችን በማካፈል የተለያዩ ሰዎችን ችግር ውስጥ የሚከቱ ነገሮችን በማሰራጨት ነው ብዙዎቻችን የምንጠቀምበት። ነገር ግን እቺ ጋዜጠኛ ግን ከሁሉም ሰው በላይ ማህበራዊ ሚዲያን ለመልካም አገልግሎት በመጠቀም ለብዙዎቻችን ትምህርት ልትሆን የምትችል በጣም ጥሩ ስራ የሰራች ጋዜጠኛ እንደሆነች ነው እየተነገረላት የሚገኘው። ከዚህ በፊትም የተለያዩ በጎ አድራጎት ስራዎች ላይ ጉልህ ሚና የነበራት፣ ለበርካቶች ድጋፍ ስታደርግ የቆየችው ጋዜጠኛዋ እንግዲህ ነዋሪነቷን በሰሜን አሜሪካ አድርጋለች። ላለፉት 3 ዓመታትም ማህበራዊ ሚዲያን ለሰብአዊነት በመጠቀም የኢትዮጵያን የልብ ህሙማን መርጃ ማዕከልን በመርዳት የምትታወቅ ናት። እንግዲህ ዛሬም ጋዜጠኛ ህይወት ታደሰ ልደቷን በማስመልከትም በማህበራዊ ሚዲያ ያሰባሰበችውን ወደ 1.2 ሚሊዮን ብር የሚጠጋ ገንዘብ በወኪሎቿ በኩል የማዕከሉ አመራሮችና ታካሚ ህጻናት በተገኙበት ዛሬ ግንቦት 26 ቀን 2014 ዓ.ም ጥቁር አንበሳ ግቢ ውስጥ በሚገኘው ማዕከል ውስጥ ገንዘቡን በወኪሎቹ አማካኝነት ገቢ ማድረግ ችላለች ማለት ነው። ጋዜጠኛ ህይወት ታደሰ እንግዲህ ለልብ ማዕከሉ ብቻ እስካሁን ከ3 ሚሊዮን ብር በላይ ድጋፍ ማድረጓንና በዚህም 30 ልጆችን ያህል ከሞት መታደግ ችላለች። እንግዲህ አስቡት፣ የ30 ሰዎች ወይም የ30 ህጻናትን ህይወት ማትረፍ ማለት በጣም ትልቅ ነገር ነው። እንግዲህ ይሄ በዚህ በልብ ህሙማን በጎ አድራጎት በኩል ያደረገችው ድጋፍ ነው ማለት ነው። በሌሎችም የበጎ አድራጎት ስራዎችም ተሳታፊ እንደሆነች የሚታወቅ ነው ማለት ነው። እንግዲህ ዛሬ በመጨረሻም ሁላችንም በመቀናጀት social media ን ለበጎ ነገር በመጠቀም ወገኖቻችንን ከችግር እንታደግ በማለት መልእክቷንም አስተላልፋለች። በእሱ አማካኝነት እንግዲህ ከከባድ የልብ ህመም የዳኑ የተወሰኑ ህጻናቶችም ለጋዜጠኛ ህይወት ታደሰ የምስጋና መልእክታቸውንና የመልካም ልደት መልእክታቸውን እንዲሁ አስተላልፈዋል ማለት ነው። ማህበራዊ ሚዲያን ለበጎ ዓላማ፣ ለመልካም ዓላማ ልክ እንደ ህይወት አይነት ስራ ለሚሰሩ ሰዎች እንግዲህ ትልቅ ምስጋና ሊቸራቸው ይገባል ማለት ነው። እንግዲህ በጎራ ስቱዲዮ በኩልም ይህንን መልካም ስራ የሚሰሩ ሰዎችን ከልብ ልናመሰግን እንወዳለን ማለት ነው። እንግዲህ ይህንን መረጃ ጠቆም ያደረገን የኔታ ቲዩብ ነው። በፌስቡክ ገጹ ላይ ለማካፈል ሞክሯል። ዛሀበሻም እንዲህ ይላል፣ ልብ ጠጋኟ ህይወት ታደሰ በሚል ነው እንግዲህ መረጃውን ለማካፈል የጀመረው ወይም የሞከረው። በኋላሸት ዘሪሁን የተጻፈውን ጽሁፍ ነው ዘሀበሻዎች ለማቅረብ የሞከሩት። የኢትዮጵያ የልብ ህሙማን መርጃ ማዕከል በጎ አድራጊ ጋዜጠኛ ህይወት ታደሰ ማህበራዊ ሚዲያን ለሰብአዊነት በመጠቀም ያሰባሰበችውን 1.2 ሚሊዮን ብር የገንዘብ ድጋፍ ርክክብ ተደርጓል ይላል። የኢትዮጵያ የልብ ህሙማን ህጻናት መርጃ የልብ ቀዶ ጥገናን ጨምሮ ሁሉንም የሕክምና አገልግሎቶች ያለምንም ክፍያ በነፃ እንደመስጠቱ አላቂ እቃዎችን ለማሟላት ያለበትን ችግር ለመቅረፍም ከማህበረሰብ በሚሰበሰብ እርዳታ፣ ከሀገር በቀልና የውጭ ድርጅቶች በሚደረግ ድጋፍና ሌሎችም እገዛዎች ወጪዎችን በመሸፈን ማህበረሰቡን እያገለገለ የሚገኝ ነው። ታዲያ ነዋሪነቷንም በሰሜን አሜሪካ ያደረገ ላለፉት 3 ዓመታት ማህበራዊ ሚዲያን ለሰብአዊነት በመጠቀም እንዲሁም በመርዳት የምትታወቀው በጎ አድራጊ ጋዜጠኛ ህይወት ታደሰ ከማህበራዊ ሚዲያ ያሰባሰበችውን 1.2 ሚሊዮን ብር የገንዘብ ድጋፍ ለማዕከሉ አድርጋለች ይላል። ህይወት ታደሰ ቅድም እንደጠቀስንላችሁ ላለፉት 3 ዓመታት 30 የልብ ህሙማን ህጻናትን ያሳከመች ሲሆን በመላው ኢትዮጵያ ወደ 7000 የሚሆኑ ህጻናት ወረፋ በመጠባበቅ ላይም እንደሚገኙ ነው መረጃው የሚያመላክተው። የበጎ አድራጊዋ ጋዜጠኛ ህይወት ታደሰ ወኪሎች፣ የማዕከሉ አመራሮች እንዲሁም ታካሚ ህጻናት በተገኙበት ዛሬ ግንቦት 26 ቀን 2014 ዓ.ም ጥቁር አንበሳ ግቢ ውስጥ በሚገኘው የማዕከሉ ውስጥ ነው እንግዲህ ርክክቡ የተደረገው ማለት ነው። ከዚህ በተጨማሪ እንግዲህ ሸዋ ቲዩብ የተባለው በፌስቡክ ገጹ ላይ እንዲሁ መረጃውን ለማካፈል ሞክሯል። ከዚህ ባለፈ ሸጋ ኢንፎ የተሰኘውም የፌስቡክ ገጽ እንዲሁ መረጃውን አካፍሏል። ለህይወትም ልደቷ መልካም እንዲሆንላት ምኞቱንም ገልጿል ማለት ነው። በጣም በርካታ የማህበራዊ ሚዲያ ተጠቃሚዎችም በየግል አካውንቶቻቸው ወይም በየግል ገጾቻቸው ስለ ህይወት እየጻፉ ህይወትን መልካም ልደት እያሏት ነው የሚገኙት። ላደረገችው መልካም ተግባርም ከልብ እያመሰግኗት ነው የሚገኙት። ምክንያቱም ማህበራዊ ሚዲያን ለመልካም ዓላማ ለበጎ ተግባር እንደመዋሏ መጠን ትልቅ የሆነ ምስጋና ሊቸራት ይገባል ነው እያሏት የሚገኘው። ከዚህም ባለፈ ለበርካቶቻችን ትምህርትና ምሳሌ ነው የምትሆነው። በመግቢያችን ላይ ለመጥቀስ እንደሞከርነው በርካቶቻችን ማህበራዊ ሚዲያን የምንጠቀምበት ዓላማና ተግባር ፍጹም የተሳሳተ መንገድ እንደሆነ የሚታወቅ ነው። ነገር ግን ማህበራዊ ሚዲያን ደግሞ ለመልካም ዓላማ ከሚጠቀሙ ሰዎች መካከል አንዷ የሆነችው ናት እንግዲህ ህይወት ታደሰ ይህንን ትልቅ ተግባር የፈጸመችው ማለት ነው። ለብዙዎቻችን ትልቅ ትምህርት የምትሆን፣ ብዙዎቻችንን የምታነሳሳና ማህበራዊ ሚዲያን ለመልካም ዓላማ ማዋል እንደሚቻል ትልቅ ትምህርት ልትሰጠን የምትችል ጋዜጠኛ ናት ማለት ነው። እንዲሁም ምን አዲስ የተሰኘ ፌስቡክ ገጽም እንዲሁ ልክ እንደ ሌሎቹ ገጾች ሁሉ መረጃውን አካፍሏል። ልደቷም መልካም እንዲሆንላት ምኞቱን አስቀምጧል። ጉርሻ ገጽም እንዲሁ ሌላኛው ስለሷ የጻፈ የማህበራዊ ሚዲያ ነው ማለት ነው። ስለዚህ ስለነበረን ጊዜ ከልብ ነው የምናመሰግናችሁ። እሷንም በጉራ ስቱዲዮ ስም ከልብ እያመሰገን ልደቷ መልካም ይሆንላት ዘንድ ምኞታችንን ለማስተላለፍ እንሞክራለን። ስለነበረን ጊዜ ከልብ እናመሰግናለን። መረጃውን እንዲጠቁም ያደረግኳችሁ ጌታቸው በላይ ነኝ። ቸር ጊዜ ይሆንላችሁ።